በኮሪያ ልሳነ ምድር በሁለቱ ኮሪያዎች ያለው ውጥረት፣ በአውሮፓ ምድር የሩሲያና የዩክሬን ጦርነት እንዲሁም የአሜሪካ ተሳትፎ፣ አለፍ ሲልም በተለያዩ የዓለም ጥጎች ወታደራዊ ፍጥጫዎች ከትናንት ዛሬ አስጊ ቢሆኑም የምድራችን ዓይንና ጆሮዋ ዛሬም መካከለኛው ምስራቅ ላይ ሆኗል። በተለይም እስራኤል በሶሪያ የአየር ጥቃት ማድረሷ፣ ሁቲዎች የፓናማ ሰንደቅን የያዘች ነገር ግን ንብረትነቷ የቱርክ መርከብ የሆነች በቀይ ባህር በሚሳኤል መደብደባቸው፣ ቱርክም እርምጃዬን ጀምሬያለሁ ማለቷ፣ የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሰዓርና የሂዝቦላሁ አዲስ መሪ ናይም ቃሲም ግራ አጋቢ መግለጫ እንኳንስ በእስራኤል ጦርና በሂዝቦላ መካከል ተኩስ አቁም ሊደረስ ተባብሶ ባይቀጥል ወደሚል ድምዳሜ መውሰዱ፣ ከዛም ባሻገር ከጋዛ ወደ እስራኤል ሮኬት መወንጨፉ ዛሬም ያ ቀጠና በእርግጥም ስጋት ለምድራችን እንዲሆን አድርጎታል። እስራኤል በሶሪያ በታሪካዊቷ ከተማ ፓልሚራ በሰነዘረችው የአየር ጥቃት የ36 ሰዎችን ሕይወት ቀጥፋለች፣ ቢያንስ 50ዎቹን ደግሞ ጉዳት አድርሳለች ሲል የበሽር አልአሳድ መንግስት የመከላከያ ሚኒስቴር አረጋግጧል። ከዚህ ባሻገርም በተለያዩ የዜና ምንጮች የወጡ መረጃዎች የሄዝቦላ አባላትን ጨምሮ ከ71 በላይ ተዋጊዎች በዚህ ጥቃት በሶሪያ ምድር ህይወታቸውን አጥተዋል። የእስራኤል ጥቃት የሀብት ጉዳት ማድረሱን የደማስቆ መንግስት ያመነ ሲሆን የመካከለኛው ምስራቅ ውጥረት መብረጃ እንደሌለው ፍንጭ ሰጭም ሆኗል። የእስራኤል የአየር ጥቃት ከአልታንፍ ምስራቃዊ ሶሪያ አቅጣጫ መሆኑንና ጉዳት ማድረሱን ከደማስቆ የሚወጡ መረጃዎች ይጠቁማሉ። የሶሪያ ጦር ረቡዕ ሌሊቱን ባወጣው መግለጫ ይህኑ ያረጋገጠ ሲሆን አንዳንድ የቀጠናው ሀገራት ዳኛ የለሽ ሆነዋል በሚል ሀሳቡን አጋርተዋል። ያው ስም ባይጠራም እስራኤልን ለማለት ፈልጎ መሆኑን ወታደራዊ ተንታኝ መሆን ላይጠይቅ ይችላል ተብሏል። ታዲያ አልታንፍ ማለትም የእስራኤል የአየር ጥቃት የመጣበት አቅጣጫ በአሜሪካ ቁጥጥር ስር ካለው የኢራቅ ድንበር ላይ የምትገኝ ቦታ ከመሆኗን ባሻገር የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦር ጥቃት ከዛኛው ግዙፍ የጦር ባለቤት ፕሬዚዳንት ቭላዲሚር ፑቲን ጋርም የሚገናኝ ሆኗል። በተለይም ፕሬዚዳንት ቭላዲሚር ፑቲን ከሶሪያው ፕሬዚዳንት በሽር አልአሳድ ጋር አብረው በመስራታቸው አልአሳድን የነካ ፑቲንን እንደነካ ይቆጠራልና ከሰሞነኛው የኔታንያሁ በኢራን የሩሲያን S-300 የአየር መከላከያ ስርዓትን አውድመነዋል ከሚለው አስተያየታቸው ጋር ሲዳመር በእርግጥም ውጥረት በሞስኮና በቴልአቪቭ ሊያመጣ እንደሚችል ይገመታል። ሞስኮ ከእስራኤል ጋር ግልጽ ጦርነት ውስጥ መግባት ባትሻም የጦር መሳሪያ ቴክኖሎጂዋ በሶሪያና በኢራን ምድር በእስራኤል ጦር ሳቢያ ከተፈተሸባት እንደ ጠላት ላትቆጥራት አትችልም።
החות'ים שיגרו טיל קרקע קרקע.
ዛሬ ጠዋት ሁቲዎች ከምድር ወደ ምድር ተወንጫፊ ባላስቲክ ሚሳኤል ከየመን ወደ ግዛታችን አስወንጭፈዋል። በአሁኑ ሰዓት ለየትኛውም ሙከራና እኛን ለሚጎዳ ነገር ከባዱን ዋጋ እንደምናስከፍል ሊገባቸው ይገባል። በዚህ ጉዳይ ላይ ግንዛቤ የሚፈልግ ካለ በሆዴዳህ ወደብ ያለውን ሁኔታ እንዲጎበኝ ጥሪ ይቀርብለታል። እኛን የነካ ሁሉ የትም ማምለጫ የለም።
በዛ ላይ ከአሜሪካ ጋር የሰራ ሁሉ ጠላት አቋም ውስጥ ያሉት ፑቲን ከኔታንያሁ ጋር ሊቃቃሩ ይችላሉ ሲል የዘገበው ኒውዮርክ ታይምስ ነው። የአሳድን ቤተሰብ ስርወ መንግስት መንበር ማስጠበቅ የቻሉት ፑቲን በሽር አልአሳድን እንደ ቀጠናው አጋር ይቆጥሯቸዋል። ደማስቆም የሞስኮ ውለታ አለብኝ ባይ ናት። ለዚህም ነው የእስራኤል መንግስት በሶሪያ ላይ ጥቃቱን መጠናከሩ ቢያንስ በተዘዋዋሪ ሞስኮ ላይም ስጋት ይፈጥራል የሚባለው። አሳዳውያኑ ከ1963 ጀምሮ እስከ ዛሬ ማለትም ከሀፊዝ አልአሳድ አንስቶ እስከ ልጃቸው የአሁኑ ፕሬዚዳንት በሽር አልአሳድ ድረስ ሶሪያን በነውጥም በሀብትም መርተዋታል፣ እየመሩም ነው። ታዲያ ከሶሪያው የእርስ በርስ ጦርነት ከ2011 ወዲህ እስራኤል በመቶዎች የሚቆጠሩ ድንበር ዘለል የአየር ጥቃቶችን በደማስቆ ላይ ሰንዝራለች። ከሩሲያ ጋር የሚሰራውን የሶሪያን ጦርና በኢራን ይደገፋሉ የተባሉ የተለያዩ ኃይሎችን ሄዝቦላህን ጨምሮ የጥቃታቸው ሰለባ አድርገዋል ዳዊት ቤንጎሪያኑ። ለዚህም ነው ውጥረቱ ቀላል አይደለም የሚባለው። በእርግጥ ሐማስና እስራኤል አዲሱን ጦርነት ከጀመሩበት ከዛሬ ዓመት ወዲህ ደግሞ ከሊባኖስ ሄዝቦላህና ከሌሎች ኃይሎች ጋር በተያያዘ በሶሪያ ላይ የሚሰነዘረው ጥቃት እየጨመረ መጥቷል። ምንም እንኳን ከሶሪያ ወደ እስራኤል በጎላን ተራሮች በኩል የሚሳኤል ጥቃት አልተሰነዘረም ማለት ባይሆንም እስራኤል ከሶሪያ ወደ ሊባኖስ በሚያሻግረው መስመር በኩል ሄዝቦላ የጦር መሳሪያ ድጋፍ ከኢራንና ከሶሪያ ያገኛል በሚል ጥቃት መሰንዘሯ ይታወሳል። ሰሜናዊና ደቡባዊ እስራኤል በሮኬት እሳት ጋዩ የሚል መረጃን ያወጣው ኦል እስራኤል ኒውስ ሰላም በምድሪቷ የለም ሲልም አረጋግጧል። ሮኬት ከጋዛ ጭምር ተወንጭፎባታል በእስራኤል ላይ። የእስራኤል የአየር ጥቃት መጥቷል፣ ተጠንቀቁ ድምፅ ሰጭ ደውሎች በከረም ሻሎም ደቡባዊ ጋዛ ሮኬት መወንጨፉን ተከትሎ ድምፅ አሰምተዋል። ታዲያ ለዚህም ነው እስራኤል ዛሬም አደጋ ውስጥ ነች እየተባለ የሚገኘው። ከሰሜናዊ እስራኤል እስከ ደቡባዊ እስራኤል ስጋቶች ተጋርጠውባታል እስራኤል። ምንም እንኳን እስራኤል ጥቃት ስለማድረሷ አብዝታ ኃላፊነት እስካሁን የመውሰድ ባህሉ ባይኖራትም ኢራን በሶሪያና በሊባኖስ እንዳሻት እንድትሆን አልፈቅድም ባይ ናት። በእርግጥ ኢራን የምትደግፋቸው ኃይሎች በእስራኤል ላይ ከባድ አደጋ መጋረጣቸው የማይካድ ቢሆንም፣ እስራኤል ድንበር ጥሳ ጥቃት ስትሰነዝር ህጋዊ የስጋት መሰረት ያለው ኢራን ኃይሏን በመካከለኛው ምስራቅ ስታጠናክር የጥፋት ጥምረት በመካከለኛው ምስራቅ ተደርጎ መወሰዱ ከምዕራባዊ መነጽር ሲታይ ልክ ቢመስልም፣ የሌሎች አገራትን ሉዓላዊነት ግዛት መዳፈር የመንግስታቱ ድርጅትን ቻርተር አሰራር የሚጥስ ነው ባይ ናቸው በመካከለኛው ምስራቅና በሰሜን አፍሪካ ጉዳዮች ላይ ተንታኟ ሶፊያ ሜራንቶም። ይህ ሁሉ ውጥረት ባለበት አጋጣሚ በሆምስ ሶሪያ አካባቢ ማለትም በሊባኖስ አቅራቢያ የአየር ጥቃቱ በርትቷል። ፓልሜራ ጭምር በሆምስ ግዛት ውስጥ የምትገኝ እንደመሆኗ መጠን ነገሩ ውስብስብ ሆኗል። በዩኔስኮ ቅርስነት የተመዘገበች ቦታ እንደሆነችም ይታወቃል። በዛ ላይ በ2015 በአይኤስ ቁጥጥር ስር የነበረች ሲሆን በተወሰነ መጠንም እንዲሁ የወደመች ነበረች። ጥንታዊቷ አካባቢ ታዲያ ዛሬ የአየር ጥቃት ሰለባ በተለይም በእስራኤል ኃይሎች ሆናለች። በእርግጥ አሁን የሶሪያ ጦር ዳግም በእጁ አስገብቷታል።
This is a moment of
ይህንን ውጥረት ለመቋጨት ትክክለኛው እድል አለን። ውሳኔ የመስጫ ቅጽበት ላይ ነው የምንገኘው። አሁን ቤሩት ነኝ። ውሳኔ ለማሳለጥ ማለቴ ነው። ነገር ግን ከፍተኛ ውሳኔ ለመስጠት ቦታ ያላቸው ተፋላሚዎቹ ናቸው። አሁን ሁሉም ነገር በእጃቸው ነው።
Within our grasp.
የአሜሪካው ልዩ መልእክተኛ ኤመስ ሆክስታይን በሊባኖሱ ሄዝቦላህና በእስራኤል መካከል ያለውን ጦርነት ለመቋጨት በቤሩት ጥረት እያደረጉ ባሉበት ሰዓት ቤሩት መደብደቧ ደግሞ ተኩስ አቁም በዛ አካባቢ ሩቅ እየሆነ መምጣቱን ይጠቁማል። የእስራኤሉ የውጭ ጉዳይ ሚኒስትር ጌዲዮን ሰዓር የትኛውም ድርድር እስራኤል በሄዝቦላ ላይ ጥቃት ለመሰንዘር ነጻነቷን ባረጋገጠ መልኩ ነው ማለታቸው ይህኑ ውጥረት የሚያረጋግጥ ነው። የሄዝቦላሁ ናይም ቃሲምም እስራኤል ወደ ሊባኖስ ግዛት ዝር ማለት የለባትም የሚል አቋም አራምደዋል። በሌላ በኩል ሁቲዎች በቀይ ባህር ጥቃታቸውን አጠናክረዋል። በቀይ ባህር የፓናማ ሰንደቅን ይዛ ስትንቀሳቀስ የነበረችውን የቱርክ አናዶሉ ኤስ መርከብ በሁለት ሚሳይሎች መምታታቸው እነ ኤርዶሃንን አበሳጭቷቸዋል።
العملية الأخرى استهدفت مدمرتين أمريكية.
ዘመቻው ሁለት የአሜሪካ አውዳሚዎችን በቀይ ባህር ከበርካታ ሚሳይሎችና ሰው አልባ አውሮፕላኖች ጋር ኢላማ አድርጓል። ፈጣሪ ይመስገን ዘመቻው በሚገባ ዓላማውን አሳክቷል። የየመን ታጣቂ ኃይሎች ዘመቻ በጋዛ ያለው ጭፍጨፋ እስካልቆመና የጋዛው ከበባ እስካልተነሳ ድረስ እንዲሁም በሊባኖስ ያለው ጥቃት ካልቆመ ዘመቻችንን አናቆምም።
ووقف العدوان على
የየመን ሁቲዎች ኢላማቸውን የጠበቁ ቀጥተኛ ጥቃት በመርከቧ ላይ ማድረሳቸውን በቃል አቀባያቸው የሀያ ሳሬ በኩል አሳውቀዋል። አንካራም ብትሆን ተጨማሪ ጥቃትን ለመቆጣጠር እርምጃ መውሰዷን እንደጀመረች ዓለም ልታውቅልኝ ይገባል ብላለች። ቱርክ የሁቲዎችን ስራ እንዳወገዘችም ተነግሯል። በእርግጥ ሁቲዎች ከሐማስና ከእስራኤል ጦርነት ጋር በተገናኘ ከእስራኤል፣ ከአሜሪካና ከብሪታንያ ጋር ትስስር ያላቸውን መርከቦች በባብ አልመንደብ ጭምር አላሳልፍ ማለታቸው ቢታወስም፣ የአሁኑ ጥቃት ግን በእስራኤል ጉዳይ ላይ ልዩነት የሌላትን የቱርክን መርከብ መምታቱ በትክክልም የመካከለኛው ምስራቅ የፖለቲካ አካሄድ ተለዋዋጭ ጥቅም ላይ ያተኮረ መሆኑን ፍንጭ ሰጪ ያደርገዋል። ማስጠንቀቂያ እየሰጠን መርከቧ ጉዞዋን ቀጠለች፣ ከዛም ምንም ማድረግ አልቻልንም፣ ሚሳይል አስወነጨፍን ብለዋል ሁቲዎች። በቀጠናው የሚንቀሳቀሰው በባህሬን መሰረቱን ያደረገው ጥምረትም ይህኑ አረጋግጧል። የአሜሪካ ሴኔት ለእስራኤል ጦር መሳሪያ ማቅረብን አለመከልከሉን የመንግስታቱ ድርጅት ማውገዙ፣ ቻይና አሜሪካ በጸጥታው ምክር ቤት የተኩስ አቁም ውሳኔን መከልከሏን ማውገዟ፣ እንዲሁ ደቡባዊ ቤሩት ዛሬ መደብደቡ ያው ቀውስ በመካከለኛው ምስራቅ መቀጠሉን ይጠቁማል።